አቦል ዜና ሚያዝያ 29 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የግድቡ ሶስተኛ ዙር ሙሌት ስለተቃረበ ለውጭ አሉባልታ ተዘጋጁ ተባለ። ህወሓትን ከኢትዮጵያ መንግስት ጋር ለማስታረቅ ብዙ ለፍቻለሁ ሲሉ የተመድ ዋና ጸሐፊ ተናገሩ። ለከባድ ዝናብና ቅጽበታዊ ጎርፍ ራሳችሁን አዘጋጁ ሲል የኢትዮጵያ ሜትሮሎጂ አሳሰበ። ህዝብ ድምፅ የማይሰጥበት የሶማሊያ ፕሬዝዳንታዊ ምርጫ ከሳምንት በኋላ ይደረጋል። የግድቡ ሶስተኛ ዙር ሙሌት ስለተቃረበ ለውጭ አሉባልታ ተዘጋጁ ተባለ። ኢትዮጵያ ፍትሐዊ የሆነ የውሃ አጠቃቀም እንዲኖር አሁንም የጸና አቋም አላት ተባለ። ይህንን አቋሟን የተቀረው ዓለም በተገቢው እንዲረዳ በማድረግ ላይ ግን ጉድለቶች እንዳሉ ተጠቅሷል። አሁን ለዚህም ትኩረት ሰጥታ እየሰራች እንደምትገኝ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ተናግረዋል። የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም ምስረታ ጉባኤ በቢሾፍቱ ከተማ እየተካሄደ ነው። በጉባኤው የመክፈቻ ንግግር ያደረጉት ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በተለይ ለታላቁ ህዳሴ ግድብ ግንባታ ስራ በሀገር ውስጥ ከፍተኛ ተሳትፎ እንዲኖር ማድረግ መቻሉን ጠቅሰዋል። ከውጭ የነበረውን ዘመቻ ለመከላከል ግን ተመሳሳይ ስራ ተሰርቷል ለማለት እንደማይቻል ተናግረዋል። የሚመሰረተው ፎረምም የኢትዮጵያን እውነታ በተደራጀና ተቋማዊ በሆነ መልኩ ለተቀረው ዓለም የሚያቀርብ እንደሚሆን ይጠበቃል ብለዋል። በዚህም ኢትዮጵያ ፍትሐዊ የሆነ የውሃ ሀብት አጠቃቀም እንዲኖር ያላትን የጸና አቋም ለዓለም እናስረዳለን ሲሉ ሚኒስትሩ ተናግረዋል። በተለይ ሶስተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት የሚከናወንበት ጊዜ በቀረበበት በዚህ ወቅት ከፍተኛ የማጥላላት ዘመቻ ከውጭ እንደሚኖር ይገመታል ብለዋል። ፎረሙ ከሚዲያ ተቋማት፣ ከምሁራን፣ ጉዳዩ ከሚመለከታቸው ሚኒስቴር መስሪያ ቤት ተወካዮችና ከቀድሞ የዘርፉ ከፍተኛ አመራሮች የተውጣጡ ባለሙያዎችን የሚይዝ እንደሆነም ተነግሯል። ህወሓትን ከኢትዮጵያ መንግስት ጋር ለማስታረቅ ብዙ ለፍቻለሁ ሲሉ የተመድ ዋና ጸሐፊ ተናገሩ። በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ተናግረዋል። አንቶኒዮ ጉቴሬዝ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግረዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል ጉቴሬዝ። ዋና ጸሐፊው አንቶኒዮ ጉቴሬዝ ይህንን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀርና በናይጄሪያ ጉብኝት ባደረጉበት ጊዜ ነው። ለከባድ ዝናብና ቅጽበታዊ ጎርፍ ራሳችሁን አዘጋጁ ሲል የኢትዮጵያ ሜቲዮሮሎጂ አሳሰበ። በቀጣይ ወር በሀገሪቱ በአንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያጋጥም እንደሚችል ተገለጸ። ከባድ ዝናብ በሚከሰትባቸው የሀገሪቱ አንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያጋጥም ስለሚችል ሰብሎች እንዳይጎዱ ተገቢውን ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ኢንስቲትዩቱ ባወጣው መግለጫ የግንቦት ወር ዝናብ ሰጪ የሜትሮሎጂ ገጽታዎች በተለያዩ የሀገሪቱ ስፍራዎች ላይ አንጻራዊ ጥንካሬያቸውን ይዘው እንደሚቀጥሉ የትንበያ መረጃዎቹ ይጠቁማሉ ብሏል። ይህንን ተከትሎ ከቀላል እስከ ከባድ መጠን ያለው ዝናብ በአብዛኛው የሀገሪቱ አካባቢዎች ላይ እንደሚኖር ትንበያ አስቀምጧል። በደቡብ ክልል፣ በደቡብ ምዕራብ ኢትዮጵያና በጋምቤላ አካባቢ ጥቂት ስፍራዎች ላይ ቅጽበታዊ ጎርፍ የማስከተል አቅም ያለው ከባድ ዝናብ ሊኖር እንደሚችልም ተጠቁሟል። በግንቦት ወር ከምስራቅ ሐረርጌ ምስራቅ ዞኖች በስተቀር በሁሉም የኦሮሚያ ክልል ዞኖች ላይ፣ በቤኒሻንጉል፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ክልል፣ በሲዳማ ክልል በሁሉም ዞኖች እንዲሁም በአማራ ክልል በአዊ፣ በምዕራብና ምስራቅ ጎጃም ዞኖች ላይ ከመደበኛና መደበኛ በላይ ዝናብ ይጠበቃል ተብሏል። በሀገሪቱ አብዛኛው አካባቢዎች የሚጠበቀውን የግንቦት ወር ዝናብ በአግባቡ ለመጠቀምና ጉዳት እንዳያደርስ ለመከላከል ዝግጅት ማድረግ ይገባል ሲል የኢትዮጵያ ሜቲዮሮሎጂ ኢንስቲትዩት አሳስቧል። ሕዝብ ድምፅ የማይሰጥበት የሶማሊያ ፕሬዝዳንታዊ ምርጫ ከሳምንት በኋላ ይደረጋል።
የሶማሊያ ፕሬዝዳንታዊ ምርጫ የሚካሄደው ከዓመት በላይ መጓተት በኋላ እንደሆነ ተጠቅሷል። ለፕሬዝዳንታዊ ምርጫው ድምፅ የሚሰጡት የፓርላማ አባላቱ እንደሆነ ታውቋል። ፕሬዝዳንት መሐመድ አብዱላሂ ፎርማጆም ዳግም ለመመረጥ ይፎካከራሉ ተብሏል። ይሁንና የምርጫው ፉክክር እጅግ ጠንካራ እንደሚሆንባቸውም ተገምቷል። በቀጣይ ሳምንት በሚካሄደው ምርጫ ሁለቱ የቀድሞ ፕሬዝዳንቶችም ተካፋዮች ናቸው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።